ማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. የተከበራችሁ ወንድሞች እህቶች፣ ኢንሻአላሁ ተዓላ አልቀውሉ الጀሊይ في حل ألفاظ مختصر عبد الله الهرري ቀጣይን ክፍል እንመለከታለን ኢንሻአላሁ ተዓላ። እያበራራን የነበረው ስለ ሪዳና ተያያዥ ህጎችን ነበረ። ኢንሻአላሁ ተዓላ ዛሬ ከሪዳ ምዕራፍ የመጨረሻውን አጠናቀን ወደ ፊቅሁ የምንሸጋገር ነው የሚሆነው ማለት ነው። فصل في أداء الواجبات واجتناب المحرمات። فصل ክፍል፣ في أداء الواجبات ዋጅቦችን ስለመፈጸም፣ واجتناب المحرمات ሐራም ነገሮችን ስለመከልከል በያን የሚያደርግ ክፍል ነው። اعلم እወቅ፣ أنه እርሱ ነገሩ፣ أي أن الأمر والشأن يجب على كل شخص በማንኛውም ግለሰብ ላይ ግዴታ መሆኑን እወቅ። مكلف ሙከለፍ በሆነ አካል፣ ለመጠየቅ በደረሰ አካል በነፍስ ወከፍ ግዴታ እንደሆነ እወቅ። ምን أداء جميع ما أوجبه الله عليه በእርሱ ላይ አላሁ ስብሓነሁ ወተዓላ ግዴታ ያደረገበትን ነገር በአጠቃላይ አዳኡ መፈጸምና መስራት፣ ጀሚዒ ሁሉንም፣ ማ አውጀበሁ ላሁ አላህ ዋጅብ ያደረገውን፣ ዐለይሂ በሱ በሙስሊም ሙከለፍ በሆነ ግለሰብ ላይ። ለምሳሌ እሱ ምንድነው? ከሶላት ሶላትን ይመስል፣ ወዘካቲ ዘካን ይመስል፣ ወሶውሚ ጾምን ይመስል፣ ወረዲል መዛሊሚ በበደል የተወሰዱ ነገራቶችን መመለስን ይመስልና ወነሕዊ ዛሊከ ይህንንም የመሰለውን ማለት ነው። ወየጅቡ ዐለይሂ አይዳ አሁንም በእሱ ላይ ዋጅብ ይሆንበታል፣ አዩአዲየሁ ሊፈጽመው፣ ዐላ ማ አይ ዐለል ወጅህ ለዚ በዛ መልኩ፣ አመረሁ ላሁ አላህ ባዘዘው መልኩ፣ ቢሂ በሱ፣ ሚነል ኢትያኒ ከማምጣት የሆነ፣ ቢአርካኒሂ ለምሳሌ በአርካኑ ማዕዘናቱንና ሩክኑን ጠብቆ በስነ ስርዓት መፈጸምን ይመስል ያንን እንዲሰራ የታዘዘውን ነገር በታዘዘበት መልክና ልክ አድርጎ ሊፈጽም ግዴታ አለበት። ሩክን ምንድነው ለሚለው በመጀመሪያ አርካን ማለት ጀምዑ ሩክኒን የሩክን ብዜቱ ሲሆን ወሁወ ሩክን ማዕዘን የሚባለው ምንድነው? ማካነ የሆነ ነው፣ ጁዝአን ክፍል የሆነ ነው፣ ሚነል ዐመሊ ከስራው ክፍል የሆነ ነው። ለምሳሌ አሁን ሶላት ስንሰግድ ከንያ ጀምሮ እስከ ሰላምታ ያለው ውስጡ የሚሰራው ስራ ሁሉ ሩክን ነው። ለምን ከተባለ የሶላት ጁዝእ እና የሶላት ክፍል ስለሆነ ማለት ነው። ነዓም ወላ የሲሑ ልዓመሉ ቢዱኒሂ ያ ስራ ያለሱ ትክክል የማይሆነው ማለት ነው። ለምሳሌ አሁን ፋቲሃን ወይም ሩኩዕ ወይ ደግሞ ስጁድን መተው አይቻልም አይደለ? ያለሱ ሶላቱ ምንድነው? ባጢል ነው የሚሆነው። ስለዚህ ከሶላቱ ከስራው ከሚሰራው ማዕዘን ውስጥ ከሱ ጭምር ሆኖ ያለሱ ደግሞ ሶላት ትክክል የማይሆንበት ስራ ሩክን ይባላል። ሁለተኛው ወሽሩጢሂ መስፈርቶችንም በመጠበቅ። ሽሩጥ የሚለው ጀምዑ ሸርጢን የሸርጥ ብዙ ሲሆን ወሆሱም ማለም የኩን ያልሆነ ነው፣ ጁዝአን ክፍል፣ ሚነል ዐመሊ ከስራው ክፍል አይደለም። ላኪን ነገር ግን ላ የሲሑ ለዐመሉ ስራው ትክክል አይሆንም፣ ቢዱኒሂ ያለሱ። ለምሳሌ ያክል ጦሃራ መሆኑን ይመስል፣ ውዱ ማድረግን ይመስል፣ ከጀናባ ከሀይዱ ከኒፋስ ጦሃራ መሆኑን ይመስል መሰለን ይሄ የሶላት ክፍል አይደለም። ነገር ግን ቅድመ ዝግጅት እንደመሆኑ ከወዲሁ መሟላት ወይም መስተካከል ካለባቸው የሚመደብ ስለሆነ ማለት ነው። አሁንም ምን አለበት? ወየጅተኒበ ሙብጢላቲሂ ሶላትን የሚያበላሹ ነገሮችን ወይ ደግሞ ያንን ነገር ዘካም ይሁን በጥቅሉ ጾምም ይሁን ያንን የሚያበላሹ ነገሮችን መጠንቀቅና መራቅ አለበት ማለት ነው። አይ አን የብተዒደ ዐንሃ ከሷ መራቅ አለበት፣ ወየትሩከሃ መተውም አለበት። ሶላትን የሚያበላሹ ነገሮችን መራቅና መተው አለበት ማለት ነው። ወየጅቡ ዐለይሂ አሁንም በሱ ላይ ዋጅብ አለበት፣ አይ ዐላ ኩሊ ሙከለፊን ለመጠየቅ በደረሰ በእያንዳንዱ ሙስሊም ሙከለፍ በሆነ አካል ሁሉ አምሩ መን ረአሁ ያየውን ሰው ማዘዝ፣ አምሩ መን ሰውየን ማዘዝ፣ ረአሁ ያየውን፣ تارك شيء منها أي الفرائض ግዴታ ከተደረገበት መካከል አንዱን ሲተው ያየን ሰው ማዘዝ ዋጅብ አለበት። ዝገለብ በል አንተ መፈጸምህና መስራት ብቻ ሳይሆን የሚታየው ሌላም እንደዚሁ ሶላትን የማይሰግድ ሰው ወይም ጾምን የማይጾም ሰው ወይም ዘካን ፈርድ ከሆነበት በኋላ የማይሰጥን ሰው ካየህ ማዘዝ ግዴታ ነው። أو يأتي بها ወይም ሲያመጣ ካየኸው ማለት ነው። أو يأتي بها ወይም ሲያመጣ ካየኸው على غير وجهها ያለ ትክክለኛ መልኩ ማለት ነው። أي على وجه በመልክ لا تصح الفريضة ያቺ ዋጅብ የሆነችው የምትሰራዋ ትክክል በማትሆንበት ልክ إن فعلها የሚሰራ ከሆነ عليه በሱ ላይ ሆኖ ማለት ነው። ማለት ምንድነው? አንደኛ ትቶት ካየህ እንዲሰራ ማድረግ፣ ሁለተኛ ይሰራ ነበረ ነገር ግን አፈጻጸሙና አሰራሩ በተበላሸ መንገድ ከሆነ እየሰገደ ወይም እየጾመ ወይም ዘካ እየሰጠ ያለው የሚያዘው بالإتيان بها እሷን እንዲያመጣ ነው። على وجهها ትክክለኛ በሆነ መልኩ أي على الوجه الذي تصح به በሱ ትክክል በምትሆንበት ልክና ገጽታ ያንን ሊፈጽምና ሊሰራ ግዴታ አለበት ማለት ነው። ነዓም ምን አሉ? ወየጅቡ ዐለይሂ አሁንም በሱ ላይ ዋጅብ ይሆንበታል። አይ ዐለል ሙከለፊ ሙከለፍ በሆነ አካል ላይ ኢዛ ረአ ሸኽሰን አንድን ሰው ካየ ላ ዩአዲ ልዋጅባት ዐላ ወጅሂሃ በትክክለኛ መልኩ የማይፈጽምን ሰው ሲያይ ማለት ነው። ላ ዩአዲ ልዋጅባት ዋጅቦችን የማይሰራን ሰው ካየ ዐላ ወጅሂሃ ትክክለኛ በሆነ መልኩ ቀህሩሁ ማስገደዱ ቢኢርጋሚሂ ያለ ፍላጎቱ በግድ በጉልበት እና በኃይል ዐላ ዛሊከ በዛ ላይ አይ ዐላ ተእድየት ልፈራኢድ ዐላ ወጅሂሃ ያን ዋጅብ የሆነበትን እንዲሰራ ትክክለኛ በሆነ መልኩ ማለት ነው። ባይሆን ይህንን ማስገደድ የሚችለው إن قدر عليه أي على القهر والأمر أي على القهر በማስገደድ ላይ والأمر በማዘዝም ላይ የሚችል ከሆነ ማለት ነው። وإلا ሰውየው ካልቻለማ بأن لم يكن قادرا عليهما ማስገደድን ቀህርና አምርን ካልቻለ وجب عليه الإنكار መጥላት ግዴታ ነው። أي كراهية ذلك الفعل ያንን ስራ ሊጠላ بقلبه በቀልቡ إن عجز ያቃተው ከሆነ عن القهر والأمر ከማስገደድና ከማዘዝ ያልቻለ ከሆነ በቀልቡ ይጠላል ነው። وذلك ያም أي الإنكار بالقلب በቀልብ መጥላቱ أضعف أي أقل ثمرة الإيمان የእምነት የኢማን ፍሬ ወይም ውጤት ዝቅተኛው ነው። ኢማን ያለው ሰው የመጨረሻ ማድረግ ያለበት ተግባር ነው። أي أقل ما يلزم الإنسان አንድን ሰው ግዴታ የሚሆንበት የመጨረሻውና ዝቅተኛው ነው። عند العجز ሲያቅተው ጊዜ عن القهر والأمر ማዘዝና ማስገደድ ካልቻለ ويجب على المكلف አሁንም ለመጠየቅ በደረሰ ሙከለፍ በሆነ አካል ላይ ዋጅብ አለበት ترك جميع المحرمات ሐራም የሆኑ ነገሮችን በአጠቃላይ من الكبائر والصغائر ትላላቅ ወንጀሎችንም ይሁን ወይም ደግሞ አነስተኛ ወንጀሎችን ሊሆን ይችላል። ሁለቱንም ዘርፍ ትንሹንም ትልቁንም ሐራም እስከሆነ ድረስ ሊከለከል አለበት። ሁለተኛ ደረጃ ونهي مرتكبها أي فاعل المحرمات ሐራም የሚሰራን ሰው መከልከል። አንተ መከልከልህ ብቻ ሳይሆን ሐራም እየሰራ ያለን ሰውም መከልከልና እንዲታቀብ ማድረግ አለብህ ማለት ነው። ومنعه قهرا منها ከሷም በግዴታ መከልከል إن قدر عليه أي النهي ያን መከልከልን ከቻለ باليد በእጁ أو اللسان ወይም በምላሱ ባይሆን መስፈርት አለው። بشرط ألا يؤدي إنكاره መከልከሉ በማያደርሰው መስፈርት إلى منكر أعظم من ذلك المنكر ያ ሰው እየሰራ ካለው ጥፋት የተጋነነ የበለጠ ከፍተኛ ወደሆነ ጥፋት ካላደረሰ ነው። ልብ በል بشرط ألا يؤدي በማያደርስ ልክ ሲሆን ነው የምትከለክለው ማለት ነው። إنكاره መከልከሉ إلى منكر أعظم በጣም ከፍ ወዳለ ጥፋትና ወንጀል من ذلك المنكر እየፈጸመ ካለው እየፈጸመ ያለውን ብከለክለው ወደ ከፋ ወንጀል ይሸጋገራል የሚል ሐሳብ ከሌለህ ነው ይሄን ስራ የምትሰራ። ይህ አይነት ግምት ካለህ ግን መተው አለብህ ማለት። وإلا ማረክ ያልቻለ أي بأن عجز ካቃተው عن ذلك ከዚህ وجب عليه أي على العاجز በሚያቅተው ሰው ላይ ይጠበቅበታል أن ينكر ذلك الحرام بقلبه ያን ሐራምን በቀልቡና በልቡ ሊጠላ ግዴታ አለበት። ያን ሐራምን በቀልቡና በልቡ ሊጠላ ግዴታ አለበት። وحد الحرام ሐራም የሚለው ተዕሪፉና ምንነቱ ምንድነው ለሚለው هو ሐራም ብሎ ማለት ما توعد الله አላህ ማስፈራሪያን ያስቀመጠበት ነው። مرتكبه أي فاعله የሚሰራውን ሰው بالعقاب በቅጣት أي ما يستحق የሚገባውን فاعله የሚሰራውን ሰው العقاب في الآخرة በአኺራ ያ ቅጣት ያሰሪ ቅጣቱ የሚገባውን ያክል ለመቅጣት الله جل وعلا ቃል የገባበት ነው። ووعد አሁንም الله جل وعلا ቃል የገባበት ነው። تاركه የሚተውን ሰው امتثالا ለመታዘዝ ብሎ لأمر الله የአላህን ትእዛዝ بالثواب በምንዳ። وعكسه የዚህ የሐራም ተቃራኒ ምንድነው? حد الواجب የዋጅብ ሐዱና ተዕሪፉ وهو እሱም ما وعد الله فاعله ያንን ዋጅብን የሚሰራን ሰው الله جل وعلا ቃል የገባበት ነው። امتثالا ለመታዘዝ ብሎ بالثواب በምንዳ امتثالا بالثواب ለምቲታል الله جل وعلا እንዲሰራ አዞኛል ብሎ የሚሰራን ሰው አላህ ተዋብን ምንዳን ለመክፈል ቃል የገባበት። ووعد تاركه بالعقاب ووعد ያስፈራራበትና የዛተበት تاركه ያን የሚተውን بالعقاب በቅጣት ማለት ነው። ስለዚህ ባጭሩ ምንድነው የሚሆነው? ሐራም ማለት ما توعد الله مرتكبه بالعقاب وعكسه الواجب የሱ የሐራም ተቃራኒ ዋጅብ ይሆናል። ተጠቃሚዎች አላህ ያደርገን። هذا والله أعلم وأحكم።
ኢልሙዲን ኢስላማዊ ስቱዲዮ።